ክብር ሁሉ ለኢየሱስ ይሁን። እግዚአብሔር አምላክ የተመሰገነ ይሁን። እንዴት ሰነበታችሁ ቅዱሳን? እንዴት ከረማችሁ? ዛሬ የእግዚአብሔርን ቃል ለትንሽ ደቂቃ በዚህ በሚዲያ ላካፍላችሁ ብቅ ብያለሁኝ። ክብር ሁሉ ለኢየሱስ ይሁን። ከእግዚአብሔር ቃል ዘፍጥረት 14 ቁጥር 17 ላይ ያለውን ቃል አነብላችኋለሁ። ኮሎዶሞር እና ከእርሱ ጋር የነበሩት ነገስታት ወግቶ ከተመለሰ በኋላ የሰዶም ንጉስ የንጉሱን ሸለቆ በሆነው በሴዊ ሸለቆ ሊቀበለው ወጣ። የሳሌም ንጉስ መልከጼዴቅ እንጀራና የወይን ጠጅ አወጣ። እርሱም የልዑል የእግዚአብሔር ካህን ነበረ። ባረከው። አብርሃምም ሰማይና ምድርን ለሚገዛ ለልዑል እግዚአብሔር የተባረከ ነው፣ ጠላቶችህን ከእጅህ የጣለልህ ልዑል እግዚአብሔር የተባረከ ነው አለው። አብርሃምም ከሁሉ አስራትን ሰጠው። የሰዶም ንጉስም አብርሃምን ሰዎቹን ስጠኝ፣ ከብቱን ግን ለአንተ ውሰድ አለው። አብርሃምም የሰዶምን ንጉስ አለው፣ ሰማይና ምድርን ወደሚገዛ ወደ ልዑል እግዚአብሔር እጄን ከፍ አድርጌአለሁ። አንተ አብርሃምን ባለጠጋ አደረግኩት እንዳትል ብላቴኖቹ ከበሉት በስተቀር ከእኔ ጋር ከሄዱት ድርሻ በስተቀር ፈትልም ቢሆን እንኳን የጫማ ማዘቢያም ቢሆን ለአንተ ከሆነው ሁሉ እንዳልወስድ አሁን ኢስኮን መምሬን ከእነርሱ ጋር እነርሱ ናቸው፣ እነርሱ ይውሰዱ አለ ይላል። በዚህ ቦታ ላይ የእግዚአብሔር ቃል ሲናገር ምንድን ነው የሚለው? አብርሃም ይላል። አብርሃም በቤቱ የሚያድጉትን 320 ሎሌዎችን ይዞ ወንድሙ ወደ ተማረከበት ወደ ሰዶም ሂዶ አምስት ነገስታቶችን አሸንፎ እንደመጣ ነው እዚህ ቦታ ላይ የሚናገረው። ምክንያቱም እነዚህ ነገስታቶች ከነሱ በፊት የነበሩትን አራት ነገስታቶች አብርሃም በነበረበት አካባቢ ጠቅላላ ወደ 10 ነገስታቶች አሉ። ከ10ሩ ነገስታት መካከል አራቱ አምስቱን እያስገበሩ ለ13 ዓመት ይኖሩ ነበረ እና ለ13 ዓመት እያስገበሩ እያስጨነቁ ይኖሩ ነበረ። ነገር ግን በዚህ መካከል የአብርሃም ወንድም ተማርኮ ሄደ ይላል የእግዚአብሔር ቃል በዚህ ቦታ ላይ እንደምናነበው። አብርሃምም ወንድሙ እንደተማረከ አንድ የዕብራዊ ሰው መጥቶ ወንድምህ ተማርኳል ሄዷል ይለዋል። ልክ አብርሃምም በቤቱ ያሉትን 320 ሎሌዎችን ይዞ ወንድሙን ለማስመለስ ተነስቶ ሄደ ይላል። እነዚህ ነገስታቶች 13 ዓመት አራቱን ነገስታቶች እየገዙ እያስገበሩ ይኖሩ ነበረ። አብርሃም እንዴት አለ 13 ዓመት ሲያሸንፉ ድል ሲያደርጉ ሲያስገብሩ የነበሩትን እንዴት አብርሃም በምን አቅሙ ነው? ውጊያ አያውቅ፣ ካሁን በፊት ተዋግቶ አያውቅ፣ እንዴት አሸንፋለሁ ብሎ ወጣ? ወገኖች ሆይ እግዚአብሔርን ታምኖ ወጥቶ እነዚህን ነገስታቶችን ድል አድርጎ ወንድሙን ይዞ ወርቅ፣ ብር፣ ነሐስ፣ ከብቶችን ሁሉ የተማረኩትን ሰዎች ሁሉ ይዞ ተመለሰ ይላል። ልክ በተመለሰ ጊዜ ግን የሰዶም ንጉስ አንደኛ፣ ሁለተኛ ደግሞ የእናትና አባቱ የማይታወቅ የዘር ሐረጉ የማይታወቅ እዚህ ላይ መልከ ጼዴቅ የሚለው በሁለት ቁጥር ብቻ እዚህ ቦታ ላይ እናቱም አባቱም አይታወቁም፣ የዘር ሐረጉም አይታወቅም። እና በዚህ ቦታ ላይ ሲናገር ደግሞ የልዑል የእግዚአብሔር ካህን ነው ይለዋል። ወገኖች ሆይ ይሄ ሰው እዚህ ቦታ ላይ ብቻ ነው የተጠቀሰው እና ዕብራውያን 7 ላይ የተጠቀሰው ነው። የጌታ የኢየሱስ ክርስቶስ ምሳሌ ነው። መጽሐፍ ቅዱሱ ላይ ጸሐፊው እናቱ አባቱ የለም ይላል። የዘር ሐረጉ አይታወቅም ይላል። ቢሆንም መጽሐፍ ቅዱሱ ላይ ነው እንጂ ያለው ይሄ ሰው ከመጽሐፍ ቅዱስ ውጪ እናትም አባትም አለው። ምክንያቱም ሰው ያለ እናትና ያለ አባት ሊወለድ አይችልም እና ከ10ሩ ነገስታቶች አንደኛው ነው። የሳሌም ንጉስ ነው። የሰላም ንጉስ ነው። የልዑል እግዚአብሔር ካህን ነው። ልክ ይሄ ለአብርሃም ምን ይዞለት መጣ ይላል? የሚበላ እንጀራና የወይን ጠጅ አመጣለት ይላል። ምክንያቱም ከጦርነት ነው የተመለሰው። አብረው ያሉት ሁሉ በሙሉ ደክሟቸዋል፣ እርቧቸዋል። እንዲበሉ አቀረበለት ይላል። በላ፣ ጠጣ፣ ደስ አለውና አብርሃምም ካመጣው ነገር ሁሉ በሙሉ ለዚህ ሰው መባ አቀረበለት፣ ስጦታ አቀረበለት ይላል። ካለው ሁሉ በፈቃዱ አቀረበለት፣ ስጦታ ሰጠው ይላል። እና በጣም የሚገርመው አብርሃም አሸንፎ በመጣ ጊዜ በአካባቢው ያሉ ሁሉ በሙሉ አራት ነገስታቶችን ነው አሸንፎ የመጣው። በሙሉ በየአካባቢ ስጦታ መጣለት። አብርሃም እንኳን ደስ ያለህ፣ አሸነፍክ፣ ድል አደረክ፣ ተሳካልህ። በዚህ ቦታ ወርቅ ይመጣለታል፣ በዚህ ቦታ ብር ይመጣለታል፣ በዚህ ቦታ እንስሳ ይመጣለታል። ከተለያየ ቦታ ነገስታቶች እየመጡ ይሰግዱለታል። ምክንያቱም እዚህ ቦታ ላይ ደግሞ የሰዶም ንጉስም የተማረከበት ነገር ስላለ ይገብር ስለነበረ አብርሃም አሸንፎ ይዞለት ሲመጣ እንስሳዎቹን ሁሉ በሙሉ ውሰድ፣ የተወሰዱብኝን ሰዎች ሁሉ መልስልኝ፣ አንተ የተባረክ ሁሉ ይሰግዱለታል። በጣም ይደሰታሉ። ለአብርሃም በጣም በቃ የሚገርም ነው። ሰው ሁሉ ስጦታ እየሰጠው ነው። ለአብርሃም ከሁሉ ቦታ gift እየመጣለት ነው። ነገር ግን በጣም የሚገርመው ከላይ አብርሃም እንደዚህ ድል አድርጎ ይምጣ እንጂ እግዚአብሔር ግን ልክ እንኳን ደስ ያለ ድል አድርገህ አሸንፈህ መጥተሃል አለው። አብርሃምን እግዚአብሔር ያለው እዚህ ቦታ ላይ ምንድን ነው? አብርሃም ሆይ ይላልኝ ምዕራፍ 15 ቁጥር 1 ላይ ከዚህ ሁሉ በኋላ እግዚአብሔር በራእይ ወደ አብርሃም መጣ። አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ የምትፈራው ነገር አይወርስህም አለው። እንዴ እንዴት እንደዚህ ይለዋል አብርሃም? እንዴ አሁን እኮ አሸንፎ ድል አድርጎ ነው እኮ የመጣው። እንዴ ምን የፈራ ሰው እኮ አይደለም። እንዴ የፈራ ሰው እኮ ያስታውቃል፣ ይደነግጣል፣ ይጨነቃል፣ ግራ ይገባዋል። ይሄ አሸንፎ መጥቶ ነገስታትን ሁሉ ድል አድርጎ ምርኮ ይዞ መጥቶ እንዴት ሰው ሁሉ በቃ ስጦታ ሲያቀርብለት እግዚአብሔር እንዴት አትፍራ ይለዋል? እንዴ አብርሃም ፈራው እኮ አላለም። እዚህ ቦታ ላይ አልተናገረም፣ ፈራሁም አላለም። ሲታይ ደግሞ የፈራ ሰው አይደለም፣ ያሸነፈ ሰው ነው፣ ድል ያደረገ ሰው ነው። ታዲያ እንዴት እግዚአብሔር አትፍራ አለው? ይኸውላችሁ ወገኖች ሆይ ሰው ሁልጊዜ ከላያችን አይቶ ልብስ ለብሰህ አምሮብሃል፣ ዘንጠሃል፣ ፊትህ ተስማምቶሃል፣ ቆንጆ ሽቶ ተቀብታችሁ ከሆነ ጠረንህ ያምራል፣ የተለያየ ነገር ይላል ሰው ከላይ አይቶ። እግዚአብሔር ግን ከላይ አይቶ ሳይሆን የውስጥን ነገር ነው የሚናገረው። ወገኖች ሆይ አብርሃም አዎ ድል አድርጓል፣ አዎ አሸንፏል። ለዘመናት ሲገዙ የነበሩትን ሁሉ አሸንፎ ድል አድርጎ የ13 ዓመት ድል ነው ያቀዳጃቸው። ነገር ግን በልቡ ፈርቶ ነበር ይላል። በአፉ አልተናገረም። ነገር ግን የሰማይ አምላክ እግዚአብሔር አይቶት ነበር እንደፈራ። ምክንያቱም በምን ይታወቃል መሰላችሁ እንደፈራ? አብርሃም ሆይ አትፍራ፣ እኔ ላንተ ጋሻህ ነኝ፣ የፈራኸው አይወርስህም ሲለው ጌታ ሆይ ለምን አልፈራ አለ። ወገኖች ሆይ ለምን አልፈራ ብሎ መልስ ሰጠ። መፍራቱ የሚታወቀው መልስ ሲሰጥ ነው። ምክንያቱም እግዚአብሔር ልቡን አይቶታል፣ ድሉን አይደለም፣ የውጩን አይደለም ያየው። ታውቃላችሁ የእግዚአብሔር ቃል ሲናገር ስለ ሎዶቅያ ቤተክርስቲያን እሷ ምን አለች? ሎዶቅያ ያለችበት ቤተክርስቲያን አካባቢ የንግድ አካባቢ ነው፣ የታወቀች በንግድ በጣም የአይን ኩል በመሸጥ ስርኩል ይባላል። ያንን በመሸጥ በንግድ በጣም የታወቀች ከተማ ናት። ሀብታም ናት። እና ምንድን ነው የምትለው እሷ? ሀብታም ነኝ፣ ባለጸጋ ነኝ፣ ምንም አያስፈልገኝም፣ ሁሉ ነገር ሞልቶልኛል፣ ተትረፍርፎልኛል ነው የምትለው። እሷ ያያትም ሁሉ እንደዛ ነው የሚለው፣ ሀብታም ናት። ከእሷ አልፋ ለሌሎች ሀገሮች ሁሉ invest ታደርጋለች፣ ትሰጣለች፣ ታከፋፍላለች። እውነቷን ነው፣ በጣም ሀብታም ናት። ነገር ግን እግዚአብሔር ግን ከላይ ሲያያት ምን አላት? ምስኪን፣ ጎስቋላ፣ ድሃ፣ ለሀፍረትሽ እንኳን መሸፈኛ የለሽም አላት። ወገኖች ሆይ ሰው ከላይ አይቶ ብዙ ነገር ሊናገር ይችላል። አምሮብሃል፣ ተስማምቶሃል፣ ዘንጠሃል፣ ህይወት በጣም ጥሩ ነው ሊል ይችላል። መኪናህን አይቶ ሊያደንቅ ይችላል። አለባበስህን አይቶ ሊያደንቅ ይችላል። ነገርህን አይቶ ሊያደንቅ ይችላል። ቤትህን አይቶ ሊያደንቅ ይችላል። ሰው እንደዛ ነው። እግዚአብሔር ግን ልብን ያያል። አሁን በዚህ ቦታ ላይ ሰው ሁሉ የአብርሃምን የድል የማሸነፍ የኃይል እንዴት ሆነለት እንዴት ተሳካለት ነው ሰው ሁሉ ያየው። እግዚአብሔር ግን ያንን አይደለም ያየው። ፍርሃቱን አየ፣ መደንገጡን አየ፣ መጨነቁን አየ፣ ግራ መጋባቱን አየ። ስለዚህም መጣና እግዚአብሔር ለልቡ አወራው። አብርሃም ሆይ እኔ ላንተ ጋሻህ ነኝ አትፍራ አለው ይላል። አብርሃም ፈራሁ አላለም። ወገኖች ሆይ ዛሬ ልነግራችሁ የምፈልገው የምትፈሩት ነገር ይኖራል። በልባችሁ የምትፈሩት ነገር በውስጥ ስትታዩ የተሳካላችሁ፣ የተቃናላችሁ፣ መልካም የሆነላችሁ ሊመስል ይችላል። ሰውም እንደዛ ሊያወራ ይችላል። ነገር ግን በልባችሁ የፈራችሁት ነገር ይሄ ነገር ይገለኝ ይሆን? ይሄ ነገር ያስጨንቀኝ ይሆን? ትዳሬ እንዴት ይሆን? ኑሮዬ እንዴት ይሆን? ህይወቴ እንዴት ይሆን? ልጆችስ እንዴት ይሆኑ? ይሄ ጤናስ እንዴት ያደርገኝ ይሆን ብላችሁ የምትፈሩበት ነገር በልባችሁ ውስጥ አለ። ምክንያቱም የእምነት አባታችን ስለ አብርሃም ነው የተናገረው። ወገኖች የምንፈራባቸው የምንደነግጥባቸው ነገሮች እንደዛ ናቸው። ለዚህ ነው ጌዴዎን ሲናገር የፈራ የደነገጠ ይመለስ ሲል 32,000 ሰራዊት ነበር የተከተለው። ወገኖች ሆይ ልክ ይሄንን ቃል ሲናገር 22,000 ሰራዊት ተመለሰ ይላል። ወገኖች ሆይ አብዛኛው ሰራዊት ፈሪ ነበረ። 22,000 ከ32,000 22,000 የፈራና የደነገጠ ነበረ። ዛሬም የምንፈራባቸው ነገሮች አሉ፣ የምንጨነቅባቸው ነገሮች አሉ። ይሄ ነገር እንዴት ያደርገኝ ይሆን? ይሄ ነገር እንዴት ይሆን ይሆን ብለን የምንፈራባቸው ነገሮች አሉ። ነገር ግን ወገኖች ሆይ ዛሬ እነግራችኋለሁ፣ የፈራችሁት ነገር አይወርሳችሁም። የፈራችሁት ነገር አይበላችሁም። የፈራችሁት ነገር አይውጣችሁም። ወገኖች ሆይ እግዚአብሔር ምን ብሎታልና? አዎ ከውጭ ድል አለ፣ ከውስጥ ግን ድል አይሰማህም። ፍርሃት አለብህ። የፈራሁት ይወርሰኛል ብለሃል። የፈራሁት ያጠፋኛል ብለሃል። ነገር ግን የፈራኸው አይወርስም አለው። ወገኖች ሆይ ዛሬ እነግራችኋለሁ፣ የፈራችሁት አይወርሳችሁም። የሰራዊት ጌታ እግዚአብሔር ግን ይወርሳችኋል። ምክንያቱም አብርሃም የፈራው ነገር አልወረሰውም። ለምን? የፈራው ነገር ሳይሆን የወረሰው በጌታ በኢየሱስ ክርስቶስ ምሳሌ የሆነውን ይስሐቅን ወለደ ይላል። እናቱ ስትናገር ምን አለች? ያየኝ ሁሉ ይስቃል፣ እኔ ብቻ ሳይሆን ያየኝ ሁሉ ይስሐቅ ይላል፣ ይስቃል፣ ይደሰታል አለችና ይስሐቅ አለች ይሆናል። ከዛ ጊዜ ጀምሮ ወገኖች የእግዚአብሔር ቃል ሲናገር በነ አብርሃም ቤት ሳቅ ሆነ ይላል። ሳቅ በሳቅ ሆነ ወገኖች። ወይ አብርሃም ሳቀ። መጀመሪያ የምጸት ቃል ነበር የሳቁት። ዘፍጥረት 18 ላይ ልክ ሶስቱ መልአክ ወደ ቤታቸው ገብተው በተናገሩ ጊዜ አብርሃም በእንግድነት ተቀብሎ ምግብ በልተው ደስ ተሰኝተው ከዛ በኋላ ሊሄዱ ባለ ጊዜ ሳራ ወዴት አለች አሉትኝ። በጓዳ ናት አለ። ከዛ በኋላ የዛሬ ዓመት ልጅ ትወልዳለች። ጓዳ ውስጥ ሆና ክትክትክት ብላ ሳቀች ማለት ነው። ከዛ ምን ነው ሳቅሽ አሏትኝ። ኧረ አልሳኩም ማለት ሳቅሽ እንጂ። ለአብርሃም በተናገሩት ጊዜ እንደዚሁ ዘፍጥረት 17 ላይ ልጅ ትወልዳለህ አይዞህ እኔ ላንተ ጋሻ ነኝ ሲለው አብርሃም ሳቀ ይላል። ወገኖች ሆይ ትናንትና የምጸት ሳቅ ነው። ይሄ ነገር እንዴት ሊለወጥ ይችላል? ይሄ ነገር እንዴት ሊሆን ይችላል? ምክንያቱም እውነት ነው፣ ሳይንሱም ሰው እድሜ ያለው የሚወልድበት ያ እድሜያቸው ተዘግቷል። የሮሜ ጸሐፊ ሲናገር በሮሜ ምዕራፍ 4 ላይ የሁለታቸውም ስጋ ሞቶ ነበር ይላል። ጌታ እግዚአብሔር ያደረገው ምንድን ነው? በትንሣኤ መንፈስ ወደ ህይወታቸው መጣ። ትንሣኤን መጀመሪያ የተለማመዱ እነሱ ናቸው። ለዚህ ነው ወስደህ ልጅህን መስዋዕት አድርግ ሲለው ትናንትና ህይወትን የሰጠ ትናንትና ትንሣኤን ያደረገልኝ ዛሬም ያደርግልኛል ነው። ልክ ታዲያ በዚህ ቦታ ላይ አይወርስህም ያለው ልክ እግዚአብሔር መጣና የፈራው ነገር እንዳይወርሰው የተባረከ የጌታ የኢየሱስ ክርስቶስ ምሳሌ የሆነውን ይስሐቅን ሰጠው። ይስሐቅ ወገኖች ሆይ የእረፍት ሰው ነበረ። የጌታ የኢየሱስ ክርስቶስ ምሳሌ ነበረ። በሄደበት ቦታ ሁሉ ሞገስ ያለው፣ በሄደበት ቦታ ሁሉ ተቀባይነት ያለው፣ ውሃ ቢቆፍር የሚፈልቅለት፣ መሬት ቢዘራ የሚበቅልለት፣ ወገኖች ሆይ ነገስታት ሁሉ የሚንበረከኩለት የሚንቀጠቀጡለት፣ በረሃብ ዘመን ረሃብ ያላጠቃው በእረፍት የኖረ ዘመን ነበረ። አብርሃም እንደዚህ አይነት ልጅ ነው የጠየቀው? ፈጽሞ እንደዚህ አይነት ልጅ አልጠየቀም። እረፍት የሞላበት በሄደበት ቦታ ሁሉ ሞገስ ያለው ተቀባይነት ያለው ነገስታት የሚቀበሉት ብሎ አልጸለየም። እንደዚህ አይነት ጸሎት አልጸለየም። አንድ ልጅ ነው ያለው። እግዚአብሔር ሆይ እባክህ ልጅ ስጠኝ ነው ያለው። ወገኖች ሆይ ለዚህ ነው የእግዚአብሔር ቃል ሲናገር ሐና ፍናና ባስጨነቀቻት ጊዜ፣ በአወከቻት ጊዜ፣ በተዋጋቻት ጊዜ እግዚአብሔር ሆይ እባክህ እንደ ፍናና ያለ ልጅ ስጠኝ ነው ያለችው። እግዚአብሔር ግን ምን አይነት ልጅ ሰጣት? ከዳን እስከ ቤርሳቤህ ይላል። ከዳን እስከ ቤርሳቤህ ቃሉ ጠብ የማይል በነብይነት ያገለገለ፣ በንጉስነት ያገለገለ፣ በካህንነት ያገለገለ የተባረከ የእግዚአብሔር ሰው፣ ነገስታት ሁሉ የሚቀበሉት፣ ነገስታት ሁሉ የሚንቀጠቀጡለት፣ ነገር ሁሉ የተቃናለት የእግዚአብሔር ሰው፣ እነ ዳዊትን የቀባ፣ እነ ሳኦልን የቀባ፣ በሄደበት ቦታ ሁሉ ሳሙኤል በሰላም መጣ የሚሉት። ሐና እንደዚህ አይነት ሰው ስጠኝ ብላ ጸልያለች? በፍጹም እንደዚህ አይነት ሰው አላለችም። አንድ ልጅ ስጠኝ ብቻ ነው ያለችው። ነገር ግን ኤፌሶን 3 ላይ የእግዚአብሔር ቃል እንደሚናገር 3:14 ላይ ከለመነው በላይ ሊያደርግ ለሚቻለው ለእርሱ ከዘላለም እስከ ዘላለም ክብር ይሁን ይላል። ወገኖች ሆይ ዛሬ ፈርታችኋል፣ ዛሬ ተጨንቃችኋል፣ ግራ ገብታችኋል። ሰው ሲያያችሁ ከውጭ ድል ነው የሚታየው። ሰው ከውጭ ሲያያችሁ መስማማት፣ ምቾት ነው የሚታየው። ሁሉን ነገራችሁን አይቶ ሰው የሚለው ነገር አለ። እግዚአብሔር ግን ከልባችሁ ሲያያችሁ ፍርሃት አለ፣ የፈራችሁት ነገር አለ፣ ይወርሰኛል፣ ያጠፋኛል የምትሉት ነገር አለ። በጌታ በኢየሱስ ስም የፈራችሁት ነገር አይወርሳችሁም፣ የፈራችሁት ነገር አያጠፋችሁም። እኔ እጸልያለሁ፣ በልቤ ያለውን ቃል ነው ያካፈልኳችሁ። አብርሃም የፈረሰው ነገር የፈራው ነገር እንዳልወረሰው ሁሉ በጌታ በኢየሱስ ስም የፈራችሁት ነገር አይወርሳችሁም። ምቾት፣ መልካም ነገር፣ ተድላ፣ መቃናት፣ ስኬት ይወርሳችኋል። ለምን? አብርሃም አባታችን የፈራው ነገር አልወረሰውም። ክብር ሁሉ ለኢየሱስ ይሁን።
ቅዱሳን እግዚአብሔር አምላክ ይባርካችሁ። ልጸልይላችሁ። እግዚአብሔር አባት ሆይ አመሰግንሃለሁ። እህቶቼ ወንድሞቼ በትዳራቸው የፈሩት፣ በጤናቸው የፈሩት፣ በህይወታቸው የፈሩት፣ በኑሯቸው የፈሩት፣ በልጆቻቸው ነገር የፈሩት ነገር ጌታ ሆይ በኢየሱስ ስም እንዳያገኛቸው ጸልያለሁ። ከተጠመደባቸው ወጥመድ አስመልጣቸው። በጌታ በኢየሱስ ክርስቶስ ስም ክፉ እንዳያገኛቸው ከምላስ ጅራፍ ሰውራቸው፣ ከጦር በኢየሱስ ስም አስመልጣቸው። እግዚአብሔር ሆይ በደም ሸፍናቸው። በጌታ በኢየሱስ ክርስቶስ ስም አባታችን አብርሃምን ያገኘው መንፈስ ያገኛቸው ጌታ ሆይ በጌታ በኢየሱስ ስም በልባቸው የነገሰ ፍርሃት እንዳይገዛቸው፣ እንዳያሸንፋቸው፣ እንዳይወስዳቸው፣ እንዳይወርሳቸው በኢየሱስ ስም ጸለይኩኝ። አባት ሆይ ስምህ ብሩክ ይሁን። በጌታ በኢየሱስ ክርስቶስ ስም አሜን። እግዚአብሔር ይባርካችሁ ቅዱሳን።